እውነት ሳዳት ከማል እንደሚለው ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አላከበሩምን? እውነት ሳዳት ከማል እንደሚለው እኛ ከሰሓበቶች በላይ ረሱሉላህ ዓለይሂ ሰላቱ ወሰላምን ስለምንወዳቸው ይሆን መውሊድን የምናወጣው? ከሰሓበቶች ውዴታ ጋርስ የእኛ ውዴታ ይነጻጸር ይሆንን? ለምንድን ነው እኛ የሰይድና ዑመርን፣ የሰይድና አቡበከርን፣ የሰይድና ዑስማንንና የሰይድና አልይን ብሎ የነቢዩላህ ዒሳ ዓለይሂ ሰላምን ውልደት የማናከብረው? ለምን ሳዳት ከማል ለምንድን የነቢዩን ብቻ ውልደት ታከብራላችሁ? የሁሎችንስ መውሊድ ለምን አታከብሩም? ይላል። እውነት ሳዳት ከማል እንደሚለው መውሊድ ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ነው የሚያመላክተው ወይንስ የሞቱበትን ቀን? ለምን ሳዳት ከማል ምን ይላል? የሞቱበትን ቀን ነው እንጂ እያከበራችሁት ያላችሁት፣ የተደሰታችሁበት ያላችሁት፣ የጨፈራችሁበት ያላችሁት የተወለዱበትን ቀን አይደለም ይላል። ከመሰረቱ ንግግሩ ላይ ስህተት አለው። ከመቼ ጀምሮ ነው ሶለዋት ጭፈራ የሆነው? ከመቼ ጀምሮ ነው ረሱሉላህን ማወደስ ጭፈራ የሆነው? ከመቼስ ጀምሮ ነው ዚክር ማለት ጭፈራ የሆነው? ሳዳት ከማል እንደሚያስበው እኛን ሙስሊሞችንና ነሷራዎች የነቢዩላህ ዒሳን ውልደት ብለው በእነሱ አባባል ጌታ ተወለደ የሚሉ ሰዎችና ሙስሊሞች ነቢያችን ተወለዱልን ብለው የሚያከብሩ ሙስሊሞች ሊነጻጸሩ ይገባልን? ሳዳት ከማል ግን አወዳድሯቸዋል። ኢንሻአላህ ሁሎችንም እናያቸዋለን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ ባዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ ፕሮግራማችን ተከታታዮች፣ እነሆ ደወል መሰናዷችን ዛሬም ተከታዩ ክፍል ይዞላችሁ መጥቷል። በዚህ ፕሮግራማችን ጥመት ላይ ያሉ እህቶች እንዲነቁ፣ ሀቅ ላይ ያሉ እህቶች ደግሞ የበለጠ እንዲጠነክሩና ማስረጃዎችን የበለጠ እንዲሰበስቡ የምናነቃበት መሰናዷችን ነው። ዛሬም ከሰሞነኛው የሳዳት ከማል ጩኸት ወይም ደግሞ መውሊድን በማስመልከት ሳዳት ከማል ከሚለቃቸው ስህተቶች፣ እጅግ አስቀያሚ፣ እጅግ አሳፋሪ ንግግራቶቹና ጽሁፎቹ መካከል እየመራረጥን ወደ እናንተ የምናደርስላችሁ ነው የሚሆነው በዛሬው ፕሮግራማችንም። በዛሬው ደግሞ የምናያቸው መግቢያ ላይ እንደጠቀስኩት ሳዳት ከማል ረሱሉ ዓለይሂ ሰላቱ ወሰላም መውሊዳቸውን መቼ አከበሩ፣ መቼስ አክብሩልኝ ብለው አዘዙ ይላል። እውነት እንደዛ ነውን? ሐቂቃው እስኪ እንየው። ረሱሉ ዓለይሂ ሰላቱ ወሰላም እኮ ሰኞና ኸሚስ ይጾሙ ነበር አይደለም? ታዲያ ለምን እንደሚጾሙ፣ ሰኞን ቀን ለምን እንደሚጾሙ ተለይተው በተጠየቁበት ሰዓት ምንድን ነበር ያሉት? ዛከ የውሙን ውሊድቱ ፊህ ወፊሂ ኡንዚለ ዐለይ አልነበር ያሉት? ያ ቀን እኮ ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኔ የተወለድኩበት ቀን ነው፣ ወይም ደግሞ እኔ ወደ ምድር የመጣሁበት ቀን ነው። ወፊሂ ኡንዚለ ዐለይ፣ በዛ ቀንም ደግሞ ለእኔ ወሕይ የወረደበት ቀን ወይም ደግሞ ንቡዋህ የተሰጣቸው ማለት ነው። ለረሱሉ ዓለይሂ ሰላቱ ወሰላም በመጀመሪያው ኢቅራ የሚለው የቁርአን ምዕራፍ ሲወርድላቸው ወይም ደግሞ አንብብ የተሰኘው የቁርአን አያህ በሚወርድላቸው ሰዓት ሰኞ ቀን ነበረ። ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አክብረውታል አላከበሩትም? አክብረውታል። እኛ የረሱሉ ዓለይሂ ሰላቱ ወሰላም መውሊድ እንደው ብዙ ማህበረሰብ፣ አንዳንድ ሰዎች ብለው እንደሚያስቡት ማለት ነው፣ ብዙ ማህበረሰብ የሚገናኝበትን፣ ብዙ ሙስሊሙ ኡማ በአንድነት ተነቃንቆ የሚወጣበትን፣ ዓለም በዛ ቀን የተለየች አሁን ላይ ማለት ነው የተለየ ትዕይንት የሚከናወንበትን ቀን ረቢዑል አወል 12ኛውን ቀን በተለየ መልኩ ያከብሩታል እንጂ አንዳንድ ሰዎች ያው ሳዳትም ስለሚል ነው በአመት አንድ ጊዜ ብቻ ተጠብቆ የሚከበር አይደለም የረሱሉ ዓለይሂ ሰላቱ ወሰላም መውሊድ እንደምናውቀው። እና ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ሁሌም በየሳምንቱ ያከብሩት ነበረ። ሁሌም በየሳምንቱ እያስታወሱ ያከብሩት ነበረ። ረሱሉ ዓለይሂ ሰላቱ ወሰላም ታዲያ መውሊዳቸውን አላከበሩትም ማለት ነው? አክብረውታል። እንዴት? የተወለዱበትን ቀን እሳቸው በዒባዳ በጾም ካሳለፉት እኛ ጾምን ብናከብረው ምን ችግር አለው? እኛ ሶለዋት እያልን ብናከብረው ምን ችግር አለው? እኛ ዚክር እያደረግን ብናከብረው ምን ችግር አለው? እኛ ለአላህ ምስጋና እያደረስን ብናከብረው ምን ችግር አለው? ረሱል እኮ ለአላሁ ተዓላ ምስጋና ነው አይደለ? ምስጋና ሊያደርሱ ነው አይደለ የጾሙት? ተደስተው ነው አይደለ ረሱሉ የጾሙት የተወለዱበትን ቀን። ታዲያ እኛ በዚህ መልኩ አንድ ላይ ተሰባስበን ስለ ረሱሉ ዓለይሂ ሰላቱ ወሰላም የማያውቁ ስንት እናቶች አሉ በየቤቱ። ስለ ድናቸው ምንም እውቀት የሌላቸው ስንት አባቶች፣ ስንት ወንድሞች፣ ስንት እህቶች ይኖራሉ። በመውሊድ ሰበብ ብዙ ነገራቶችን የሚያውቁ፣ አቂዳቸውን የሚያውቁ፣ ነቢያቸው ማን እንደሆኑ የሚያውቁ፣ ፈጣሪያቸው ማን እንደሆነ አላሁ ስብሓነሁ ወተዓላን የሚያውቁ በምን ሰበብ? በመውሊድ ሰበብ ተሰባስበው በሚማሩት ዲናዊ ትምህርት ወይም ደግሞ የድን እውቀት ማለት ነው። መውሊድ እኮ አንደኛው ትልቁ መሳሪያ የድን እውቀት ማስፋፊያ መንገድ መሆኑ ነው። የትኛውም ቦታ መውሊድ ላይ ይኬድ፣ የትኛውም ቦታ ይኬድ፣ ስለ ድኑ ሳይማር የሚመጣ አንድም ሰው የለም። ከእሱ መዘናጋት፣ ከእሱ ችኳሎ ወይም ደግሞ እሱ ቸኩሎ እሱ ተሰላችቶ ያን ነገር ለመስማት ካልታገደ፣ ራሱን ካላቀበ በስተቀር የትኛውም መውሊድ ቦታ ሂዶ አንድ ሰው ስለ ድኑ የተወሰነ እውቀት ሳይገበይ ያለው ባለው ላይ ጨምሮ የሌለው የሌለውን ነገር አግኝቶና ይዞ ሸምቶ የሚመለስበት ጊዜ ነው መውሊድ። እና መውሊድ ላይ እነዚህ ነገራቶች ይተገበራሉ። በአመት አንድ ጊዜም እንኳን ቢሆን አንዳንድ ሰዎች እንደሚያስቡት፣ ነገር ግን የረሱሉ ዓለይሂ ሰላቱ ወሰላም መውሊድ በአመት አንድ ጊዜ አይደለም የሚገደበው። ሳዳት እንደሚለው አመት ጠብቀን ለምን እናከብራለን? ለምን ሁሌም አናከብርም ይላል። አኪድ በየሰከንዱ ብናከብርላቸው ረሱሉላህ ያንሳቸዋል። ለእኛ የሆኑትን ሁኔታ፣ ለእኛ የተሰቃዩትን ስቃይ፣ ለእኛ የደሙትን፣ ለእኛ ያነቡትን እንባ ብናይ እኛ በየሰከንዱ በየደቂቃው ራሱ ስለሳቸው ማውሳታችንና መዘከራችን ከምንም ከሳቸው ጋር ከምንም አይደርስም። እና ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በሳምንት ሁሉ የሚያከብሩት ነበረ። ስለዚህ እኛ ደግሞ በአመትም በየዕለቱም በየትኛውም ቦታ እንደምናየው እኮ ረቢዑል አወል ቅድም ላይ እንደጠቀስኩት ለየት ይላል እንጂ ሁሉም ዓለሞች ሁሉም ሙስሊም ያለበት ሀገር በሙሉ በቃ የተለየ ነገር ሰጥቶ ያከብረዋል እንጂ እኮ መውሊድ በተለያዩ ቦታዎች አለ አይደለ? ሐታ በየቤቱ ሰኞ ሰኞ እኮ አብዛኛው ሙስሊሞች ቤት ይከበራል። ባልና ሚስት ስጦታ ይሰጣጣሉ። ዛሬ እኮ ነብዩ የተወለዱበት ቀን ነው፣ ደስ ብሎን እንዋል ይባባላሉ። ቤታቸውን የተለየ ነገር ያደርጋሉ። የሚያስደስታቸውን ነገር ያደርጋሉ። ስጦታ ይሰጣጣሉ። ቀኑን ለየት ባለ መልኩ ያከብራሉና መውሊድ ረሱሉ ዓለይሂ ሰላቱ ወሰላም ያከበሩት ነው ማለት ነው። ምንም እንኳን አንተ ሳዳትና ተከታዮቹ ባትረዱትም ግን እንድትረዱት የምፈልገው ነገር እንዴት ነው ረሱሉ ዓለይሂ ሰላቱ ወሰላምን መከተል የሚባለው ነገር? አንደኛ በሐዲሳቸው ከነገሩን አይደለ ስሩ ብለው ያሉትን ነገር እንሰራለን አይደለ? ሁለተኛ ሲሰሩት በአይናችን ያየነውን ነገር እንሰራለን። ረሱሉላህ እኮ የተወለዱበትን ቀን ጾመው አክብረውታል አይደለ? ዒባዳ ደግሞ በጾም ብቻ የተገደበ አይደለም። ደስታ ደግሞ በጾም ብቻ የተገደበ አይደለም አይደለ? ደስታችንን በብዙ ሁኔታዎች መግለጽ እንችላለን። ስለዚህ ረሱል አላዘዙንም ማለት ሲተገብሩ አላየንም አልሰማንም ማለት ነው። እኛ በሐዲሳቸው መጥቶልናል። ሶሐበቶች ረሱሉላህ ሲጾሙ አይተዋል። ያ ነገር መልካም ነው፣ እነሱም ቢጾሙት ጥሩ ነው። ረሱሉላህን ተከተሉ። እኛም ደግሞ በሐዲስ የመጣውን ሰምተን በጾም እንደዚሁም ደግሞ በሌሎች ነገራቶች ማሳለፋችን ምንድን ነው ማለት ነው? ረሱሉላህ ያዘዙትን ረሱሉላህ የነገሩንን ያዘዙንን እየተገበርን እየሰራን ነው ማለት ነው። ስለዚህ እህቶች የዚህን ምላሽ ያገኘን ይመስለኛል። ወደ ሌላው ደግሞ እንምጣ። በጣም የሚያስቅ ነው፣ በጣም የሚያጅብ ነው። ሶሐበቶች እነ አቡበከር፣ እነ ዑመር፣ እነ ዑስማን እና እነ አሊ ረሱልን ስለማይወዱ ነው ወይ መውሊድን ያላወጡት ወይም ደግሞ ያላከበሩት ይላል ሳዳት። ለንጽጽር ራሱ በጣም ይገርማል አይደለም? እኛንና ሶሐበቶችን ሲጀመር ለማነጻጸር መሞከሩ የእሱን ምንነት የበለጠ እንድንረዳና እንድናውቅ እሱ ማን የሚለውን የበለጠ ግልጽ ጉልህ ያወጣበት ነው። ሶሐበቶች እኮ እጃቸውን ክንዳቸውን ለረሱሉላህ መከታ አድርገው ሰጥተዋቸዋል። ሶሐበቶች እኮ ከፊት ለፊታቸው ሰይፉን መልሰውላቸዋል። ሶሐበቶች እኮ ነፍሳቸውን አሳልፈው ሰጥተዋቸዋል ለረሱሉላህ አይደል እንዴ? እኛና ሶሐበቶችን ሲጀመር ማነጻጸርህ የሆነ ንቄት ነው፣ ለሶሐበቶች ያለህ ንቄት ነው። ሶሐበቶች በህይወታቸው እየኖሩ ጠዋት ማታ እያዩቸው ፊታቸው እየገረጣ በናፍቆት በሸውቅ እያበዱ ስለ ረሱሉ ሀያታቸውን እንኳን ካየን ስለ ረሱሉ እንጂ ስለ ራሳቸው መኖር የማይችሉ የሚመስሉ፣ እውነታው ሐቂቃውም እንደዛ ነው። እንዴት እኛና ሶሐበቶችን ልታወዳደረን ትችላለህ? ሶሐበቶች ራሳቸውን አሳልፈው ሰጥተዋል። እኛ ደግሞ ለዚህ ነገር አልታደልንም። እኛ በሰሐበቶች ዘመን አልነበርንም። ራሳችንን አሳልፈን ለመስጠት አላሁ ተዓላ አልፈቀደም፣ አዘግይቶ አመጣን። ከረሱሉላህ ዓለይሂ ሰላቱ ወሰላም ጎን ተሰልፈን ደረታችንን ለቀስት ለመስጠት አላሁ ተዓላ ስላልፈቀደ ዘግይተን መጥተናል። አልቻልንም፣ አልደረስንበትም። ለረሱሉላህ ጋሻ መከታ ለመሆን፣ ለረሱሉ ለማልቀስ፣ ለረሱሉ ሁለ ነገራቸው እስትንፋሻቸው እስትንፋሻችን እንዲሆን አላሁ ተዓላ አላደረገንም። በዛን ወቅት በሳቸው ዘመን አላደረገንም። ሰሓበቶች ሁለ ነገራቸውን የሚወዷትን ነፍስያቸውን ሰጥተዋቸዋል ለረሱሉላህ። ከዚህ በላይ ለረሱሉላህ ምንስ ነገር ሊያደርጉላቸው? እኛ እኮ መውሊድን የምናከብረው እነሱን እንበልጣለን ብለን አስበን አይደለም፣ አይደል እንዴ? ምናልባትም እንኳን ሰው ትንሽ ለረሱሉላህ ያለው ውዴታ እየጨመረ ቢሄድ፣ ዑለማዎች እኮ መውሊድን መሊኩል ሙዘፈር ሲጀምሩት እኮ የወደፊቱ ነገር አሳስቧቸው እኮ ነው። ዑለማዎች ተስማምተው በየሀገሩ ያሉት ዑለማዎች ከመሽሪቅ እስከ መግሪብ ያሉት፣ ከሰሜን እስከ ደቡብ ያሉት ተስማምተው እኮ መውሊድን የፈቀዱት ያለ አንዳች ምክንያት አይደለም። By the way ይሄ ነገር ኢጅማዕ ነው። ኢጅማዕን እየተኻለፍክ ነው። ረሱሉላህ ዓለይሂ ሰላቱ ወሰላም لا تجتمع أمتي على ضلالة ብለዋል። የኔ ኡማ በጥመት ላይ አትሰባሰብም ብለዋል። ይሄን ሐዲስ አንተ እያስዋሻህ ነው ወይም ደግሞ እናንተ እያስዋሻችሁ ነው። እንደዚሁም ደግሞ የዑለማዎችን የጋራ ስምምነትም እየነቀፋችሁ ነው። ይሄ ደግሞ አንድን ሙስሊም ነኝ ብሎ ራሱን የሚሰይምን ሰው ሙስሊም ሊያሰኘው አይችልም። እና ዑለማዎች ይህን ነገር ኢጅማዕ ሲያደርጉበት ወይም ደግሞ የጋራ ስምምነት ሲያደርጉበት እኮ ምናልባት አንተ ያሰብከው ነገር ሳይመጣላቸው ቀርቶ እኮ አይደለም። ነገር ግን የወደፊቱ ኡማ ለነቢዩ ዓለይሂ ሰላቱ ወሰላም ያለው ፍቅርና ያለው ውዴታ እንዴት ነው የሚሆነው? ሁሌ እኮ ሙስሊሞች እኮ ጊዜያቶች ተመቻችተውላቸው የድን እውቀትን የሚቀስሙበት ሁኔታ ወይም ደግሞ ቀን እኮ ላይመጣላቸው ይችላል። ልክ እንዳሁኑ ዱንያ ከሁሉም በላይ በልጣባቸው እንደሚሮጡ አንዳንድ ሰዎች ማለት ነውና፣ ነገር ግን እነዚህን ሰዎች በነብዩ ውዴታ፣ በነብዩ ሕብ ለማሰር፣ በነብዩ ፍቅር ለማጣመር፣ ሰዎችን አንድ ለማድረግ፣ ነብዩ ማን ናቸው የሚለውን በጥልቅ የበለጠ እንዲረዱት ለማድረግ አንድ ላይ ሁሉ ኡማው በአንድ ተሰብስቦ ስለዛ ምርጥ ሰው፣ ስለዛ ድንቅ ሰው፣ ስለዛ እንቁ ሰው ሲወሳ፣ ስለ መልካም ስብዕናው፣ ስለሚያምረው አኽላቁ፣ ስለሚያምረው ቁመናው፣ ስለሚያምረው ውበቱ ሲገለጽ ያ ሰው ለነብዩ ያለው ሸውቅ፣ ለነብዩ ያለው ናፍቆትና ውዴታ ምን ያክል ነው የሚጨምረው? ይሄን አስበው ነው ዑለማዎቻችን። እኛ በረሱሉ ዓለይሂ ሰላቱ ወሰላም መውሊድ ላይ ሰዎች የበለጠ ነብዩ ማን ናቸው የሚለውን እንዳውቁ ይረዳል። ስለ ነብዩ ያውቃሉ። ብዙ እናቶች አሉ፣ ቅድም እንደጠቀስኩት ብዙ እህቶች አሉ፣ ብዙ አባቶች ይኖራሉ። ነብዩ አባታቸው ማን ነው? ነብዩ እናታቸው ማን ናቸው? ነብዩ የት ተወለዱ፣ የት ኖሩ፣ የት ሞቱ የሚለውን እንኳ የማያውቁ በመውሊድ ሰበብ ግን የሚያውቁ፣ በዛው ምክንያት ይሄ ሰበብ ሆኖላቸው ስለ ድናቸው የሚማሩ እጅግ አያሌዎች ናቸው። ስለዚህ እኛ ከሰሓበቶች ጋር ያለንን ውዴታ ለማወዳደር ወይም ደግሞ ለማነጻጸር ሳይሆን ሰው ስለ ረሱል እንዲኖር፣ የረሱልን ሕይወት ለመኖር እንዲታደልና ረሱል ማን ናቸው የሚለውን የበለጠ እንዲያውቅ የምንጠቀምበት መንገድ ነው። ሲቀጥል እኛ ከሰሓበቶች ለነብዩ ያለን ፍቅር፣ መውሊድ አውጥተን ከሰሓበቶች ያለን ፍቅር የሚጨምርልን ከሆነ ምንኛ በታደልን፣ ምንኛ ባገኘ ነው። እንዴት አይሆንም እንጂ ቢሆንልን በጣም እድለኞች ነበርን። ለምንድን ነው? በኸይር ነገር ላይ ነው አይደለ ተሽቀዳደሙ የተባልነው። ረሱሉን መውደድ ደግሞ ከኸይራቶች ሁሉ በላይ ቁንጮው ነው፣ ዋናው ነው። ሰሓበቶችን መመቅኘት አይደለም፣ ካጠገባቸው አንደርስም እንጂ ከሆነልን ከዚህ በላይ ምን እንፈልጋለን ታዲያ? ከዚህ በላይ ምን እንዲኖረን እንፈልጋለን? የረሱሉ ፍቅር ከነፍሶቻችን በላይ እስከሚሆኑ ድረስ ከወደድናቸው እውነትም አንድ ሰው ኢማኑ ሙሉ ሊሆን አይችልም፣ ነብዩን ከራሱ በላይ፣ ከንብረቱ፣ ከገንዘቡ በላይ ካልወደዳቸው። النبي أولى بالمؤمنين من أنفسهم ነው ያለው አላሁ ስብሓነሁ ወተዓላ። ረሱሉ ዓለይሂ ሰላቱ ወሰላም እኮ፣ መልእክተኛው ነቢዩ ሙሐመድ እኮ ከሙእሚኖች ዘንድ ወይም ደግሞ ለሙእሚኖች ከነፍሶቻቸው በላይ ውድ ናቸው ነው ያለን። ከነፍሶቻቸው በላይ እሳቸው ናቸው የሚበልጡት ነው ያለን አይደል? እንደ አላሁ ስብሓነሁ ወተዓላ። ታዲያ እኛ ረሱሉ ዓለይሂ ሰላቱ ወሰላምን ፀሐይ እንዳይመታን፣ በሽታ እንዳያገኘን፣ ዝናቡ ብርዱ እንዳይገለን ከምንፈራው፣ ለነፍሳችን ከምንሳሳላት በላይ ለረሱሉላህ ልንሳሳላቸው፣ ልንወዳቸው፣ ልናፈቅራቸው፣ ነፍሳችንን ፊዳ ልናደርግላቸው የሚገቡ ታላቅ ነቢይ ናቸው። ይሄ ሆኖ ሳለ እኛ አንድ በሬ አርደን፣ እኛ አንድ በግ አርደን፣ እኛ አንድ በሬ አርደን መውሊድ ስናወጣ ከሰሓበቶች ጋር እኩል ሆናችሁ ትለናለህ፣ ወይም ሰሓበቶችን ስለምትበልጡ ነው ትለናለህ። እኛ ያረድነው አንድ በሬ ነው። ሰሓበቶች ነፍሳቸውን ነው የሰጧቸው፣ አንገታቸውን ነው የሰጧቸው ለረሱሉ ዓለይሂ ሰላቱ ወሰላም። እንዴት ተብሎ ነው እኩል ሊሆን የሚችለው? እንዴት ብለህ ስንተ እንዴት ድፍረቱን አግኝታ ልታወዳድረን ቻልክ? ሱብሓነል ቁዱስ፣ በጣም ይገርማል። ሌላው ነገር አንድን ነገር ከአንድ ሰው አንድ ሰው ሳይሰራው ሌላው ሰው መስራቱ ያ ነገር ስለሚበልጥ አይደለም። ምን ይባላል እኮ፣ አልኹሱስየቱ ላ ተቅተዲ ተፍዲል አይደለም። በአንድ ነገር መለየት የዛ ነገር በላጭ ወይም ደግሞ ያ ነገር ይበልጣል ማለትን አይደለም የሚያስይዘው፣ ያ ነገር ይበልጣል አይደለም። ለምንድን ነው ሰይድ አቡበከር ሲዲቅ ቁርአንን በአንድ ሲሰበስቡ ሙስሐፍ ሲሉ ከረሱሉላህ ዓለይሂ ሰላቱ ወሰላም በላይ ቁርአንን ስለሚወዱ ነው እንዴ? ለቁርአን ፍቅር ስላላቸው ነው እንዴ? ከሰይድ በላይ ነው እንዴ? አይደለም። ሰይድ ቁርአንን አይወዱትም ማለት ነው። ለምንድን ረሱሉላህ አልሰሩትም? አቡበከር ሲዲቅ ሰሩት። ረሱል ስላልሰሩት አቡበከር ከሰይድ ይበልጣሉ ማለት ነው? አይደለም። ልክ እንደዚህ ሁሉ እኛ መውሊድን ስላወጣን ከሰሓበቶች እንበልጣለን ማለት አይደለም። ሰይድና ዑመር ሰዎችን ባንድ ሰብስበው ተራዊሕ ሶላት ማሰገዳቸው ከአቡበከር ስዲቅ ስለሚበልጡ፣ ከረሱሉላህ ስለሚበልጡ ነውን? ሰይድና ዑስማን የጅሙዓን አዛን ሁለት ጊዜ ሲያስደርጉ ከረሱል፣ ከአቡበከር፣ ከዑመር ስለሚበልጡ ነው? ሰይድና ዓሊ፣ ሌሎችም ቢድዓን የሰሩ ሰሓበቶች፣ ታቢዕዮች በሙሉ ቁርአን ላይ ኑቅታ ያደረጉ እነ የሕያ ቢን የዕመር ከነ ኢማሙ ዓሊ እሳቸው ትዝ ሳይላቸው ቀርቶ የሕያ ቢን የዕመር ስላደረጉት ወይም ደግሞ ስለፈጠሩት ይሄንን ከእሳቸው ይበልጣሉ ማለት ነው? አይደለም። ስለዚህ አንድን ነገር መስራት እነዛኞቹ ስላልሰሩት እኛ ከሰራነው ከእነሱ እንበልጣለን ብሎ ማለት አይደለም። አልኹሱስየቱ ላ ተቅተዲ ተፍዲል። በቃ በአንድ ነገር መለየት ያ ነገር የበላይነት ነው ወይም ደግሞ ያ ነገር ስለሚበልጥ ነው ተብሎ አይመዛዘንም ወይም ደግሞ ሊወዳደር አይችልም ማለት ነው። ስለዚህ እኛ ከሰሓበቶች በላይ ረሱሉላህን ስለምንወዳቸው ሳይሆን እኛ ረሱሉ ዓለይሂ ሰላቱ ወሰላምን በሬ አርደን፣ በግ አርደን፣ ግመል አርደን ማክበራችን ከሰሓበቶች በላይ አይደለም። ሰሓበቶች ነፍሳቸውን አሳልፈው ሰጥተዋቸዋል ማለት ነው። ወደ ሌላው አስገራሚ ንግግሩ ስንመለስ ደግሞ ለምንድን ነው የአቡበከርን፣ የዑመርን፣ የዓልይን፣ የዑስማንን እንደዚሁም የነቢዩላህ ዒሳን መውሊድ ሳናከብር የነቢዩን የምናከብረው ይላል ሳዳት ከማል። ተከታዮቹ ፍረዱ እስኪ።